ምን እየሆንሽ ነው?
ለባሌ ፍቅር ለመስጠት የተዘጋጀው ነው። ምን ነው?
የስራ ስልክ ነው፣ ይደርሳል።
እኮ እና ታዲያ
ስራ ላይ ነኝ ያልኩሽ አይደል እንዴ?
ሳሪ።
አቤት።
ሳሪ፣ ሰዓቴ የት ነው ያለው? አይተሽዋል?
ኮመዲናው ላይ ነው።
አረ የለም። የቱ ጋር ነው?
አሁን አይቼዋለሁ እኮ። ይኸውና እኮ።
Oh sorry ውዴ።
እኔ የምልህ ዳኒ፣ እራት እኮ ውጭ ወተን ከበላን ቆየን። ለምን ዛሬ?
ዛሬ ስትይ ዛሬ መስሪያ ቤት after party ይዘጋጃል። ግን ያው መሄድ አልፈለግኩም ነበር። ግን ያው ሰዎችን መተዋወቅ ግድ ይላል። አንድ ሁለት እያልኩ አውራችኋለሁ። ምን እያልሽኝ ነበር አንቺ?
ቶ በቃ በኋላ ይደርሳል። እና ቁርስ በልተህ ሄዳ ታዲያ።
No no፣ አንቺ ቢልኝ ረፍዷል። ስራ ቦታ እበላለሁ።
Hello ማ፣ ደህና ነኝ። እንዴት ነሽ አንቺ? በጣም ደህና ነኝ። እሱ ምን ይሆናል ብለሽ ነው? እሱም ደህና ነው። በጣም ደህና ነው እሱም። አዎ ልክ ብለሻል። በደንብ ጠበቅ አድርጌ እየያዝኩት ነው፣ እየተንከባከብኩት ነው። እሱም ይንከባከበኛል በዛው ልክማ። አዎ እውነትሽን ነው። ኧረ አታስቢማ፣ እየተንከባከበኝ ነው በጣም። አዎ። በተረፈ ደህና ነሽ አንቺ? ሁሉ ሰላም ነው ቤት? እኔ በጣም ደህና ነኝ። በቃ እሺ፣ እደውልልሻለሁ። በቃ እሺ፣ ቻው በይ። እሺ።
ሰላም፣ ሚኪ ይባላል። የዳኒ አክስት ነኝ። ሰላም ነው?
ኦ በጣም ይቅርታ፣ እዚህ ብሎክ ላይ እንደገባክ ነግሮኝ ነበረ። እረስቼው ነው። እሺ ና ታዲያ ግባ።
ሰላም ነው?
አለሁ። ከሳምንት በፊት ነበረ የአክስቴ ልጅ እኛ ብሎክ ላይ ቤት አግኝቷል ብሎ የነገረኝ።
አዎ፣ 15 ቀን ሆነኝ። እና ዳኒ የለም እንዴ?
ዳኒ ስራ ሄዷል። የለም።
ጂም ስመጣ እኮ ያው ልጠይቃችሁ ብዬ ነበር።
ኧረ እንኳንም ጥሩ አደረግክ፣ እንኳንም መጣክ። እና ታዲያ ቡና ላፍላልህ?
እንኳን ቡና ይሄን ያለ።
ኧረ ምን ችግር አለው? ሻይም ቢሆን ጠጥተህ ትሄዳለህ።
ያው አላስቸግርሽም።
በዛ ላይ ደግሞ ከጂም ነው የመጣኸው፣ ቁርስም በልተህ ትሄዳለህ። ችግር የለውም።
አላስቸግርሽም።
ሳራ፣ ስሜ ሳራ ነው። እሺ።
አዎ አውቃለሁ፣ ግን ያው ከማስቸግርሽ ብዬ።
ኧረ ችግር የለውም። የምር ኧረ መተማ ባዶ ቤት አትሄድም። እግዚአብሔር። እኔ የምልህ እናት እንዴት ናቸው? ሰርጋችንን ካስዋቡልን ሰዎች ዋነኞቹ ናቸውና ዳኒም ደግሞ ነግሮኛል እንዴት ጠብ እርግፍ ሲሉልን እንደነበር።
አዎ ይገርምሻል፣ በጣም ድግስ ትወዳለች።
ታዲያ አንተ ይህንን ፍቅራቸውን አይተህ አላገባህም? ቀስ በል ቀስ።
ይቅርታ፣ የሁሉ ነገር እኮ በእኔ ምክንያት ነው።
ኧረ አጋጣሚ ነው፣ ችግር የለውም፣ ያጋጥማል። ችግር የለውም። ውሃ እኮ አቀዝቅዞልኛል። ደህና ነኝ።
ገብቶኛል። እስቲ እጅሽን አቃጥሎሻል አይደል?
ኧረ ደህና ነኝ። እንትን ቁርስ ደርሷል። ቁርስ ላምጣልና በልተህ ሄድ አይሻልም? በቃ ቁርስ ይዤልህ ልምጣ። እሺ? ማን ነው?
እንዴት አይነት ቀን እንዳሳለፍኩ ሀሳቡ የለሽ። የኔ ቆንጆ፣ እንዳንቺ አይነት ሚስት እኮ ስለሰጠኝ ፈጣሪን አመሰግነዋለሁ። ምን ማድረግ እኮ እንዳለብኝ አልገባኝም። ይኸው ከተጋባን እንኳን 7 ወር እየሞላን ነው። ከመጀመሪያው ወር በኋላ ግን ስራዬ ላይ ስላተኮርክ ይሆናል ብዬ አስቤ ነበረ። ምንም ስሜት የሌለኝ። አሁን አሁን ግን ሳስበው ምንም sexually active እየሆንኩ አይደለም።
ቆይ እኔ የምልህ መጀመሪያ በነበራችሁ ግንኙነት ደስተኛ አይደለም ወይስ sexually attractive አይደለችም?
አረ በጭራሽ በጭራሽ ወዳጄ፣ ተገድጄ ያልገባሁበት ፈልጌ የገባሁት ትዳር ነው። እንደሷ የሚያማልለኝም ሴት አልነበረም በጭራሽ። አሁን አሁን ግን sexually በጭራሽ active መሆን አቅቶኛል።
ይሄ ነገር ከበድ ሳይል አይቀርም ወንድሜ፣ ለምን አታወሩበትም?
አዎ ትክክል ብለሃል። ዶክተርም ጋር መሄድ ካለብኝ ዶክተር ጋር መሄድ ሳይኖርብኝ አይቀርም። ከእሷ ጋርም ቢሆን ስሜቷን በጣም እየጎዳሁት ነው።
ይቅርታ፣ ነገሮች እንዴት አድርጌ ማስረዳት እንዳለብኝ ስላላወቅኩኝ ነው እስከ ዛሬ ያሳዘንኩሽ።
በመሀላችን እንደተፈጠረ አላውቅም። ለምን በዚህ መልኩ እንኳን እንደጠላኝ ራሱ ምንም የማውቀው ነገር የለም።
አረ በፍጹም በፍጹም አልጠላሁሽም የኔ ቆንጆ።
እና ታዲያ ለምንድን ነው እንደዚህ ላይ እንኳን ይጠላል?
አረ እንደዚህ አትናገሪ የኔ ቆንጆ፣ በጭራሽ እንደዛ አይደለም። ከቅርብ ጊዜ ጀምሮ sexually active መሆን አልቻልኩኝም እና እንዴት አድርጌ መንገር እንዳለብኝ ግራ ገብቶኝ በነበርኩበት ሰዓት ነው አንቺን እየገፋሁሽ የነበረው። የአንቺ ምንም ጥፋት የለበትም። እኔ ነኝ ሁሉንም ያጠፋሁት። ይቅርታ አድርጊልኝ እባክሽ።
እና ለምን ቀድመህ አልነገርከኝም ታዲያ?
ብነግርሽ ማጣሽ መስሎኝ እኮ ነው።
ለምን ታጣኛለህ? በሀዘንም በደስታም አብሬ ልሆን እንጂ ያገባው እኮ በውሃ ቀጠነ ምክንያት ልጣላ እኮ አይደለም ያገባው አይደል? እወዳለሁ እኮ ዳኒ።
እኔም እወድሻለሁ እኮ፣ እንደዚህ የምትረጂ ስላልመሰለኝ ነው።
ለምን አልረዳህም? በዛ ላይ ደግሞ በጣም ብዙ መፍትሄዎች አሉ እኮ። ዶክተር ማማከር እንችላለን፣ የተለያዩ ሕክምናዎች መሞከር እንችላለን ዳኒ።
እንደዚህ እንደምትረጂው አላሰብኩም። አመሰግናለሁ። እወድሻለሁ።